አንዳንድ መስጂዶች ላይ አስር ሰላት ላይ ቁኑት ያደርጋል። እንዴት ነው? ይህ ናም ይጠየቃል። ከዚህ በፊት ወንድሞች እየደወሉ ወደ ድሬዳዋ አንዳንድ ቦታ ላይ ይጠይቃሉ። መልሱ ቁኑት እስልምና ላይ ሁለት አይነት ቁኑት አለ። ታቢት ሶስተኛው ቢድዓ ነው፣ አይቻልም። አንደኛው ቁኑት ቁኑት الوتر የዊትር ቁኑት ነው። ብዙ ዑለማዎች እንደሚቻል አስቀምጠዋል። جاء في حديث حسن بن علي قال دعاء أدعو به አብዱላህ ተነሱ ከሱ ጋር ከመጋረጃው ተነሱ ለዚህ أدعو به في قنوت الوتر የዊትር ቁኑት ላይ ምለውን አሳውቆኛል አለ፣ አስተምሮኛል አለ። የሚያሳየው ቁኑት الوتر ይቻላል። አንድ ሁለተኛው ቁኑት ቁኑት ናዚላ ይባላል። በአደጋ ጊዜ የሚደረግ ቁኑት ነው። ቁኑት ናዚላ ነብዩ ሰለላሁ ዐለይሂ ወሰለም አድርገውታል። ይህን ቁኑት ያደረጉት ነብዩ ሰለላሁ ዐለይሂ ወሰለም ሁሉም ቦታ ላይ አይደለም። ብዙ ነገር ነብዩ ሰለላሁ ዐለይሂ ወሰለም ጊዜ አደጋ ደርሰዋል። እንዲሁም عام የሆነ ያካተተ ሙሲባ ደርሷል። እንደ ድርቅ፣ እንደ ችግር ቁረይሾች በጣም ተቸግረው ነብዩ ሰለላሁ ዐለይሂ ወሰለም መጥተው ዱዓ እንዲያደርግላቸው ጠይቀዋል። ነብዩ ሰለላሁ ዐለይሂ ወሰለም አድርገውላቸዋል። قال إنا كاشفو العذاب قليلا إنهم عائدون يوم نبطش البطشة الكبرى إنا منتقمون قال أخذتهم سنين حصت كل شيء ሁሉንም ነገር የጠራረገባቸው ድርቅ የሆነባቸው ድርቅ ነካቸው። كانوا يرون إلى السماء فيرون الدخان من الجوع ወደ ሰማይ ያዩና ከረሃብ ጭስ ነበር የሚያዩት። ከረሃብ ከመራብ ማለት የተራበ ሰው አይኑም ይሄዳል። ያኔ ነብዩ ሰለላሁ ዐለይሂ መጡ፣ እየተዋጓቸው ያባረሯቸው። ነብዩ ሰለላሁ ዐለይሂ መጡ፣ ዱዓ አድርግልን ህዝቦች እያለቁ ነው አሏቸው። ነብዩ ሰለላሁ ዐለይhi ዱዓ አደረጉላቸው። በዛ ቦታ ላይ ቁኑት አላረጉም። ከዚህም የበለጠ ነገር ተከስቷል። መዲና ላይ ነብዩ ሰለላሁ ዐለይhi መካ ላይ ስንት አዛ አረጓቸው። ስንቴ ይሰቃዩ ነበር፣ ስንቴ ይቸገሩ ነበር። ወደ መዲና ከተሰደዱ በኋላ ብዙ ቦታ ላይ ተደርሰዋል። በኡሁድ ላይ የተከሰተው ነብዩ ሰለላሁ ዐለይhi ሰባ ተገደለባቸው፣ ራሳቸው ቆሰሉ፣ ነብዩ ሰለላሁ ዐለይhi ተሰቃዩ። ፈኸንደቅ ዘመቻ ላይ 24 ቀን ሂሳር ታግደዋል። ነብዩ ሰለላሁ ዐለይhi ወሰለም ከማንም አይገናኙ፣ ምንም አይገባቸውም፣ አይወጣቸውም፣ አይገባም፣ አይወጣም ወደ መዲና። ውስጥ ያሉት ያሸብራሉ፣ ውጭ ያሉት ያንቀጠቅጣሉ። ያም ከመሆኑ ጋር አንድ ቦታ ላይ ነብዩ ሰለላሁ ዐለይhi ወሰለም ቁኑት አላረጉም። ቁኑት ናዝላ ያደረጉት ቁራዎች ሲገደሉ ለየት ያሉ ቁራዎች ናቸው። ነብዩ ሰለላሁ ዐለይhi መስጂድ ላይ የነበሩ ሰባ ቀን ላይ ፈማገዶ ይሰበስባሉ፣ ማታ ላይ ቆመው ይቀራሉ። እነዛ ሲገደሉ ነብዩ ሰለላሁ ዐለይhi ቁኑት ያደረጉ ሰባው አንድ ላይ ለነዚህ ነው። እሱም ያደረጉት አንድ ነብዩ ሰለላሁ ዐለይhi አልዘወተሩበትም። ሁለተኛው ነብዩ ሰለላሁ ዐለይhi ወሰለም ያደርጉት ሁሉም ሰላት ላይ ነበር፣ አንዱ ሰላት ላይ አይደለም። ነብዩ ሰለላሁ ቁኑት አደረጉ ያ አደጋ ብቻ እስኪነሳ ድረስ። ካነ የድዑ للمسلمين ለሙስሊሞች ዱዓ ያደርጉ ነበር። اللهم أنج المستضعفين من المؤمنين ደካሞች ከሙእሚኖች የነበሩትን ነጃ አውጣቸው። ويدعو على الكافرين اللهم اشدد وطأتك على مضر واجعلها عليهم سنين كسني يوسف እንደ ዩሱፍ አይነት የድርቅ የበላ ዓመት እነዛ ኩፋሮች ላይ ልቀቅባቸው ብለው ዱዓ ያደርጉ ነበር። وهكذا እነዛን ወስደው አታለው የገደሏቸውን ዱዓ ያደርጉባቸው። اللهم عليك ماذا قال عليك برعل وذكوان وعصية وبني لحيان وعصية الذين عصوا الله ورسوله ብለው ቁኑት አደረጉ። ስለዚህ ቁኑት ናዚላ ማድረግ ይቻላል። እንደዚህ አይነት ነገር ለየት ባለ መልኩ ሙስሊሞች ላይ የደረሰ አደጋ ለየት ባለ መልኩ፣ ቁራዎች ላይ ለየት ባለ መልኩ እንዲህ عام የሆነ አደጋ ሲደርስ ነው። እማ እንደዚህ አይነት ፈወረርሽኝ ስንትና ስንት ቦታ ላይ ታሪክ ደርሷል። ቁኑት አይደረግም ነበር። ቁኑት ለማድረግ ትልቅ ዑለማዎች ተጠይቀው ፈትዋ ሰጥተው መደረግ አለበት ሲሉ ነው እንጂ ሰዎች ታውቃላችሁ፣ ኑሮም ሲወደድ ቁኑት ያደርጋል። ትንሹም ትልቁም ነገር ቁኑት ይላሉ። ፈጅርም ነገር ላይ ታውቃላችሁ ሰዎች ዱዓ ሲባል ይወዳሉ። ዱዓው በምን መልኩ ነው? አላህና መላእክተኛው ባዘዙበት መልኩ ነው የሚሆነው ነው። ይሄ አያስጨንቃቸውም። ብቻ ሰው አንድ ላይ አሚን ይበል። ይሄ ነው ፈለይሰ በሰሂህ። ትልቁ ዱዓ አንተ ሱጁድ ላይ ማድረግህ ነው። ሁሉም ሰው በራሱ ያደርጋል። በላይ የሆነውን ነገር ይክፋልን፣ ያንሳልን፣ ሐዋለይና ወላ አለይና፣ እነዛ ላይ እኛ ላይ አይደለም። እዛ ዱዓ የሚደረገው። አሁን ግን ዱዓ የሚያደርጉት አንዳንዴ አንሳላቸው፣ አትንካቸው እየተባለ ይመስላል። ፈለይሰ ሰሂህ አለይህም አላህ በላ የተባለውን ሁሉ ይላክባቸው እነሱ ላይ አላህ ነጃ ያውጣቸው ሙስሊሞችን ሁሉ ሙስተጣፎችን፣ ደካሞችን። ሌላ ስንት ሙስሊሞች ናቸው በአላህ ሊቢያ ላይ የሚያልቁት፣ ግብጽ ላይ የሚያልቁት፣ ሶሪያ ላይ የሚያልቁት። ስንት ሶሪያ ላይ 2 ሚሊዮን ያህል ተፈናቅለዋል ከሀገር፣ 200,000 በላይ ተገድሏል። እየተገደለም ነው በየቀኑ። በዓለም አቀፍ ክልክል የሆነ አሲድ እንደ በበርሜል ይለቀቅባቸዋል ከላይ አገሩን በሙሉ ምንም እንዳይጠፋ ሰው በህይወት እያየው ይቃጠላል። እንዲህ ያ ሁላ ቁኑት ማንም ለነሱ አልተንቀሳቀሰም። አሁን እነዚህ ኩፋሮች ትንሽ ስለተነኩና ስለተንጫጩ ይሄ ሰው ዘንግጦ ለነሱ ፈለይሰ ሰሂህ።
ቁኑት ያደርጋሉ። اللهم ከሚባለውን በሽታ ጠብቀን ከማይባለውን በሽታ ጠብቀን ይላል። አንዳንድ ቦታ ليس بصحيح لا يحتاج له ليس بصحيح አግባብ አይደለም። ቁኑት ማድረጉ አስል ያስፈልገዋል። ይሄም ቦታውም አይደለም። ተኽሲስ ማድረጉም አስል ላይ አስል የለም። ነብዩ ሰለላሁ አድርገውታል ወይ ቁኑት? በእንደዚህ መልኩ አላደረጉም። ነብዩ ሰለላሁ ዐለይሂ ወሰለም ቁራን ሲገደል ለየት ባለ መልኩ።